በአማራ ክልል ከ34 ሺህ በላይ ወጣቶች የኢትዮ ኮደር ስልጠና በመከታተል ላይ መሆናቸውን የአማራ ክልል ወጣቶችና ስፖርት ቢሮ አስታወቀ። በአማራ ክልል የኢትዮ ኮደር ስልጠና የ6 ወር አፈጻጸም እየተገመገመ ይገኛል። በአፈጻጸሙ ላይ ያጋጠሙ ችግሮችን ለመፍታት እንደሚሰራም የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ጌታቸው ገደፋው።
የኢትዮጵያ ኮደር ስልጠና በሀገር ደረጃ በ3 ዓመት ውስጥ 5 ሚሊዮን ወጣቶችን የዲጂታል ክህሎት ለማሳደግ ከተባበሩት የአረብ ኤሚሬትስ መንግስት ጋር በትብብር እየተሰራ ይገኛል። በአማራ ክልልም በ3 ዓመት ውስጥ 760 ሺህ ወጣቶችን ለማሰልጠን ታቅዶ እየተሰራ ሲሆን የ6 ወር የተግባር አፈጻጸሙም እየተገመገመ ይገኛል። የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን የስልጠና ማዕከላትን በማደራጀት ስልጠናውን በበላይነት እያስተባበረ እንደሚገኝ የኮሚሽኑ ምክትል ኮሚሽነር አቶ የቻለ ይግዛው ገልጸዋል።
እንደ steering ኮሚቴና እንደ ቴክኒክ ኮሚቴ የአማራ ክልል የሳይንስና ቴክኖሎጂ ኮሚሽን የራሱን ኃላፊነት ሲወጣ ቆይቷል። ማዕከል አደራጅቷል። በባህር ዳር access ኡ የሌላቸው፣ ኢንተርኔት የሌላቸው እና ኮምፒውተር እንዲሁ access ማድረግ የማይችሉ በማዕከላችን መጥተው ስልጠናውን እንዲወስዱ ስልጠና ማዕከል አዘጋጅቷል። በክልሉ ያለውን የ e-coders ስራ በዋናነት የማስተባበር ስራ እየሰራ ይገኛል። አፈጻጸሙ እንግዲህ ካለው ወቅታዊ ሁኔታ አንጻር ጥሩ ሊባል የሚችል መሆኑን በግምገማው ላይ ለማወቅ ችለናል።
በክልሉ ከ34 ሺህ በላይ ወጣቶች ስልጠናውን በኦንላይን እየተከታተሉ እንደሚገኙ የገለጹት የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ እርዚቅ ኢሳ ከ22300 በላይ የሚሆኑት ስልጠናውን ያጠናቀቁ መሆኑን ተናግረዋል።
በዚህ ዓመት ከ171 ሺህ ወጣቶች በላይ ተጠቃሚ እናደርጋለን ብለን ነው ያሰብነው። ከዚህ ውስጥ almost ከ184 ሺህ በላይ የሚሆኑ ወጣቶች የግንዛቤ ፈጠራ ስራ ተሰርቶላቸዋል። ከዚህ ውስጥ አሁን በኦንላይን እየተከታተሉ ያሉት ከ34 ሺህ በላይ ወጣቶች ኦንላይን እየተከታተሉ ነው ያሉት። ኦንላይን እየተከታተሉ ካሉት ውስጥ ደግሞ 22304 የሚሆኑት ደግሞ certified ሆነዋል ማለት ነው። በአንድና ከአንድ በላይ ኮርሶች certify እንዲደረጉ ተደርጓል።
የአመራር ትኩረት ማነስ፣ ወጣቶች የሚገኙባቸውን አካባቢዎች ለይቶ በትኩረት የመስራት ችግር መኖርና በዋነኛነት የኢንተርኔት አቅርቦት ተግዳሮቶች መሆናቸውንም አቶ ኤርዚቅ አንስተዋል። ችግሮቹን ለማስተካከልም ጥረት እየተደረገ ነው።
የአመራር ትኩረት ማነስ፣ እነዚህን ተቋማት የሚመሩት አመራር ትኩረት ማነስ ነው። ከዚህ ጋር በተያያዘ በተደጋጋሚ ግንዛቤ መፍጠር ስራ መሰራት መቻል አለበት ብለን ለከፍተኛ አመራሩም ግንዛቤ የሚፈጠርበትን ሂደት እየሰራን ነው። በቀጣይም አጠናክረን መቀጠል አለብን ብለን ነው ያሰብነው። በሁለተኛ ደረጃ target ለይቶ ወጣቶች የሚገኙባቸውን area ዎች ለይቶ በትኩረት ክትትል የማድረግና የመስራት ስራም በእጅጉ አነስተኛ መሆኑን አይተናል። እሱም ጋር መስራት እንዳለብን ነው ዛሬ አቅጣጫ ያስቀመጥነው።
አቅም በፈቀደ መልኩ በስልጠና የታዩ ችግሮችን ለመፍታት እንደሚሰራ የኢኖቬሽንና ቴክኖሎጂ ሚኒስቴር የግል ዘርፍ ኢንዱስትሪ ቴክኖሎጂ ድጋፍና ክትትል ዴስክ ኃላፊ አቶ መስፍን ሽፈራው ተናግረዋል።
ብዙዎች የቴክኒክ ኮሌጆች ኢንተርኔት የሌላቸው አሉ በአሁኑ ሰዓት። ስለዚህ ይሄ ካለው ነባራዊ ሁኔታ ጋር ግንዛቤ ተወስዷል። ስለዚህ በቀጣይ እነዚህ ችግሮች ተፈተው በአፈጻጸም የሚጠበቀውን ውጤት ላይ ለመድረስ ይህ ችግር ተፈቶ የተፈለገው ውጤት ሊገኝ የሚችልበት መንገድ ይኖራል ብለን እናምናለን።
ሰልጣኞች ወደ ኢኮደርስ በሚገቡበት ጊዜ በነፃ ትምህርቱን ማግኘት የሚችሉበት ሁኔታ ኢትዮ ቴሌኮም መፍቀዱንና ወጣቶች ይህንን እድል ሳያባክኑ መጠቀም እንደሚኖርባቸውም መልእክት ተላልፏል።